አርፈህ ተቀመጥ አባቴ። ኧረ መቃጠል ነው እባክህ። ምን የውሸት ነው ሰው ፊት የምንስቀው? እስር ቤት በለው ትዳርም ስልኩ ይበልጣል።
የቱ ነው ዝጋው ስልኩ። ምንድን ነው የምታወራው አንተ?
ጉድጓድ ራስን እንደመወርወር ቁጠረው።
የምርክ ነው? ምንድን ነው የምታወራው? እንዳትረሳ፣ መቼም እንደማትረሳ እንደው።
ትዳር ምን አለው ደስ የሚል ነገር?
እግዚአብሔር።
አንቺ ጋቢ ነሽ ወይስ
ምን መብቴ ነው።
ስልክ የመስበር ነው መብትሽ?
እንደዚህ አይነት ነገር ድጋሜ ታያዝኩ።
እስቲ ወንድ ድገሚ።
ስልክን ማጣት ይገርማል እንዴ? ትዳርህን ነው የምታጣው።
ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቻችን እንዴት ቆያችሁ? እኛ በጣም ደህና ነን። ዛሬ ያው በ prank ነው የመጣሁት። ዊንታን ነው prank የምናደርጋት ዛሬ። ምንድን ነው የምናደርገው? ስልክ እንደተደወለልኝ አድርጌ፣ የለችም እሷ ግቢ ውስጥ ነች እና ስልክ እንደተደወለልኝ አድርጌ ያው እንግዲህ እናንጨረጭራታለን ዛሬ። አብራችሁን ቆዩ። እንግዲህ ከፈነከተችኝም ቶሎ ለመድረስ ሞክሩ። ፈታ ዘና በሉበት። ቻው።
ተመችቶኛል። ተመችቶኛል።
ነይ እዚህ ጋር አብረን እናይ። ተይው። እንደዚህ ተመችቶሽ ነው ያለ ድምፅ ግን ሙሉን አላየነውማ። መጀመሪያ ኢቢኤስ ሲኒማን እያየን የነበረው ከግማሽ ነው እኮ። ፊልም ደስ የሚለው ሙሉ ሲሆን።
እኮ ታዲያ በቃ ያለው
ደህና ደወለ። ደህና። Hello፣ ወይ ደህና ነህ? እግዚአብሔር ይመስገን። አዎ አማን ነው። ስራ አሪፍ ነው፣ እግዚአብሔር ይመስገን። አንተ ጋር እንዴት ነው? የትኛው? ባለፈው ጨርሼ ስጠው እኮ ድጋሚ ትወስደዋለህ ወይ? እሺ በቃ እሺ። ደህና ናቸው፣ ደህና ናቸው። ፊልም እያየን ነው። ምን ይሆናሉ ብለን አደለ? እና ያገባ ሁሉ ታድሏል ማለት ነው። ያው ነው እባክህ፣ ብቻህን ይሻላል። ምን ክረምት ቢሆን ሙቀት የለ ለየት ያለ ባለትዳር እኮ። ኧረ ታድላለህ አንተ የኔ ጌታ፣ በደህና ቀን እስካሁን እንትን ነህ፣ ምንድን ነው ወንደላጤ ነህ። ኧረ እድለኛ ነህ። አርፈህ ተቀመጥ አባቴ። አገባለሁ ብለህ ጎል እንዳትገባ። ምን ዝም ብለን የችኮላ ነው እንጂ እኮ ምን ይቀርብን ይሻል ነበር። ምን አልከኝ? አዎ፣ አይ እዚህ እያዋራችኝ ነው። አረ መቃጠል ነው እባክህ። ምን የውሸት ነው ሰው ፊት የምንስቀው? በዛ ላይ በቃ ተው፣ እስር ቤት በለው ትዳርም። አንተ የእውነት ነው ሰው ሲያወራ እኔ በፊት ቀልድ ይመስለኝ ነበር። የሆነ ሲደርስብህ ነው የምታውቀው። ምን አልከኝ? ኧረ ወደዚያ ምን
ዝጋው ስልኩ። ምንድን ነው የምታወራው አንተ? ማነው ሲጀመር? ዳና እንደዚህ አያዳምጥህ። እስቲ
መቼ ነው? አረ ይቅርብ በእናትህ፣ የምን ሽማግሌ ነው? አንተ መቃጠል አማረህ? ምን አይነት ልጅ ነው? ላገባ ነው ይለኛል።
ጉድጓድ ራስን እንደመወርወር ቁጠረው። ኧረ በእናትህ ምን
የምርክ ነው? ምንድን ነው የምታወራው?
እና እየነገርኩት ነው ያማረሽኝ። ምን
ይሄ ተማራል? ንገረኝ፣ ተማራል ወይ? ደስተኛ አይደለም?
አላወራም በቃ። አሁንም እኮ ለሰው ስለሆነ ነው የማወራው እንጂ ለምን አወራለሁ?
ደስተኛ አይደለም?
አላወራም።
ምንድን ነው እስካሁን ድረስ ስትነግረው የነበረው? ሲጀመር ዳና በጣም ነው የሚገርመው።
አገባለሁ።
እሱ ራሱ ዝም ብለህ ያዳምጣል።
አገባለሁ አለኝ። እንዳታገባ አልኩት። ጥፋት ነው ይሄ?
ለምንድን ነው የማያገባው?
ምን ደስ የሚል ነገር ምን አለው?
እኛ ጭራሽ ለትዳር
ትዳር ምን አለው ደስ የሚል ነገር?
እግዚአብሔር የምርህ ነው? የምርህን ነው ወይ?
አዎ የምሬን ነው።
በትዳር ደስተኛ አይደለም። ጭራሽ ደግሞ ለሚያገባም ሰው መጥፎ ነው እያልክ ነው የምታወራው። ዝጋው፣ ሲጀመር እሱን ዝጋው፣ ዝጋው።
ኧረ ተረጋጊ።
ምንድን ነው የምረጋጋው? አባዬ ያናገርኩህ ነው።
እሺ አሁን አትጩይብኝ፣ ቁጭ በይ።
ምንድን ነው አትጩይብኝ ማለት?
በቃ እንደሚደብር ነገርኩት። ክረምት ነው እናንተ ታድላችሁ ሞቅ ብሏችሁ ትቀመጣላችሁ
እና ልክ አይደለም?
ምን የሚሞቅ ነገር አለ? ምን አንቺ ጋቢ ነሽ ወይስ ብርድ ልብስ? ስልኩን ነው ስልኩን ነው ወይ? ኧረ እኔ አልወጣልኝ። ኧረ በስላሴ አንቺ ዊንታ ዊንታ
ምንድን ነው? አቤት።
ስልኩን እኮ ነው የወረወርሽው። ያምሻል።
እና ታዲያ ይኸው ስልክ ስለ ስልኩን የገረመህ ስለ እኔ አእምሮ አትጨነቅም?
ሰበርሽው እኮ።
እንኳን ሰበርኩት። እሱ ነው የገረመኝ እንዴ? ሲጀመር የምታወራውን ነገር እወቅ። የስልክ ይገርማል እንዴ?
እሺ አሁን ዞር
ደፋር ስልክ ነው ምን
መልሶ ቆይ ሶፋ ምን ሆነሽ ነው እንደዚህ እኮ እንዴት እንደከሰከስሽ?
በእናትህ ወደዛ።
የምርሽን ነው?
አንተ የምርህን ነው?
እንዴ? አዎ የምሬን ነው።
በቃ እኔም እኔም መብቴ ነው።
መብቴ ነው። ስልኬ መስበር ነው መብትሽ?
እንደዚህ አይነት ነገር አንተ ማለት ትዳርህን እኮ ነው እያንቋሸሽክ ያለኸው። አስመሳይ። እንዳትረሳው፣ መቼም እንደማትረሳ እንደው።
ይኸው እንዴት እንደሰበርሽው ይኸው ይኸው እንዴት እንደሰበርሽው።
እደግመዋለሁ ድጋሜ ከያዝኩት።
እስቲ ወንድ ድገሚ። ምን ትደግሚ? ጨርሰሽዋል እኮ በቃ።
በቃ ታዲያ የስልኩን ማጣት ስልክን ማጣት ይገርማል እንዴ? ትዳርህንም ነው የምታጣው።
ለምን ትዳሬ ነው የማጣው?
ምን ያደርግልሃል? ደስተኛ ያልሆንክበት ትዳር እንዴት እንደዚህ ትላለህ? ቢሆን እንኳን አብረን ተነጋግረን ነው እንጂ መፍታት ያለብን። አሳልፈህ ለሶስተኛ ሰው ታወራለህ። በዛ ላይ የሌለ ነገር መሀላችን።
አይተሰማኝም ያወራሁት እኮ።
የተሰማህን ለእኔ ነው እንጂ ስለ ትዳራችን ማውራት ያለብህ ለሶስተኛ ሰው ነው።
ምን ችግር አለ?
በቃ ችግር ካለ የሚያመጣውን ችግር ደግሞ አብረን እናየዋለን። በዛ ላይ ፊቴ
ምንድን ነው ፊትሽ? እሺ እያናገርኩሽ ነው።
በእናትህ ልቀቀኝ።
አንቺ እያናገርኩሽ ነው እንዴ? ደግሞ ተበሰጫጫለሽ እንዴ? ከአንቺ ብሶ ስልኬን እኮ ነው የሰበርሽው። እኔ አንቺ ስም ስላጠፉ ስልክ መሰበር አለበት?
ከእኔ ስምና ከዚህ ስልክ የቱ ነው
ስልኩ ይበልጣል።
አባ በእውነት የመጨረሻችን ነው እኔ እናንተ። እሺ ከዚህ በኋላ
ምን ልትሆኚ ነው? እንደ አላበዛሽም እንዴ አንቺ? እያናገርኩሽ ነው።
በትዳራችን ቀልድ እንደማላውቅ ታውቃለህ አይደል? አንተ ደግሞ በትዳራችን ነው እያሾፍክ ያለው።
አይመለከተኝም።
ስለ ትዳራችን አይመለከትህም? አይመለከትህም? ገደል ግባ። በቃ ገደል።
ምን ግባ?
አይመለከተኝም። ምንድን ነው ታዲያ? ምንድን ነው አብሮ የመሆናችን ትርጉም?
ምን ማለት ነው አብሮ የመኖራችን ትርጉም?
ምንድን ነው አብሮ የመሆናችን ትርጉም?
ትዳር።
ምንድን ነው ትዳር ለአንተ? ጨዋታ?
ባልና ሚስት ተጋብተው የሚኖሩበት።
በቃ እያስመሰሉ የሚኖሩበት። መሀላችን እኮ ልጅ አለች። መሀላችን የምናስተምረው ስለ ትዳራችን ስለ ወደፊታችን የምናስተምረው ቤተሰቦች አሉ። አረ ቀልድ ነው ያዝከው?
እሺ ለምን ዘጋሽው?
እንዳትከፍተው እያወራሁህ ነው። አባ ምን አይነት ቀልድ ነው? እኔ ተነስቼ ነው የምወጣው። እግዚአብሔርን አክብሬ ነው ቁጭ ብዬ እያወራሁ ያለሁት። ይሄን ነገር ብለህ
ይሄን ነው የምትወጂው ደግሞ ደፋር።
ጭራሽ
እውነቱን የነገርኩት በቃ እውነቱን ነው የነገርኩት እኮ በቃ ያልተመቸኝ ነገርኩት። ትዳር በጣም ለእሱ ትዳር ገነት መስሎ ታይቶታል። አይደለም በቃ እውነቱን ነው የምነግረው።
እሺ አመሰግናለሁ።
የት ነው የምትሄጂው?
ልቀቀኝ፣ እጄን አሞኛል። ልቀቀኝ ልቀቀኝ።
እኮ ነይ
ምንድን ነው የምትለኝ? ምንድን ነው የምትለኝ?
ትቶ መሄድ ነው እንዴ? ተስፋ መቁረጥ ነው እንዴ? እንትን ማሳመን ካለብሽ ማሳመን።
ምንድን ነው የማሳምንህ?
አንድ ይሄ ንቀት ነው መታሽኝ። ሲቀጥል ደግሞ
ንቀት አይደለም። ንቀትማ ያሳየኸኝ አንተ ነህ።
ሲቀጥል ደግሞ ስልኬን ሰበርሽ።
የመታው በትዳራችን ስለመጣህ ነው። ችግር ቢኖር በእኔና በአንተ መሀል ነው ማለቅ ያለበት። እንዴት ሶስተኛ ሰው ታስገባለህ?
ችግር አለ ብለሽ ታስቢያለሽ?
ቢኖር ነው ያልኩህ። እኔማ ችግር የለም ብዬ ነው የማስበው። እኔ እናንተ መሀል እንደዚህ ማውራት ጨርሽ ተወኝ በእናትህ።
ጋልሽ እኮ ተረጋጊ። ጋልሽ
ብግል አልግል አንድ
እኔ ሲጀመር ያልተመቸኝን ነው የተናገርኩት። ጥፋት ከሆነ እንግዲህ
ያልተመቸህን ለእኔ ነው መናገር ያለብህ። ምንድን ነው ለሶስተኛ ሰው የምታወራው? እንዴ? ይሄ እኮ ጸብ፣ አለመግባባት፣ አለመስማማት ትዳር ውስጥ ያለ ነገር አይደል እንዴ?
ነው።
እና ቢሆንስ ማለት ታዲያ ለሶስተኛ ሰው ነው እንዴ ታዲያ የምታወራው?
ቢሆንስ
ጭራሽ ደግሞ ትዳር ሊይዝ ነው ለሚል ሰው። እንደዚህ አትይኝ።
እያናገርኩሽ ነው።
አባ በእናትህ ከመጀመሪያው እንደዚህ አይነት ባህሪ ያመጣው እኔ የማስመሰል ባህሪ።
ምንድን ነው ያስመሰልኩት? ምንድን ነው ያስመሰልኩት? ተናገር። ያስመሰልኩት ምንድን ነው?
ያስመሰልኩት እንዴ? ፍጥብኝ ማለት ያስመሰልኩት ምንድን ነው ማለት ነው? እኔ አሁን ሁሉ ያወራኸውን ነገር ያወቅሁት አሁን ነው።
ዝም በይ።
እንዴ እንደሚያስጠላበት በቃ። ወይኔ በእናትህ ልቀቀኝ፣ ገብቼ ልተኛ ነው።
ነይ።
አይ አልመጣም። አሁን ላወራው ነገር ግን ንስሐ ግባበት። እሺ?
የምን ንስሐ ነው የምገባው? ነይ እሺ፣ ነይ ልንገርሽ።
ምንድን ነው የምትለኝ? ምንድን ነው የምትለኝ?
ስልኬን ሰበርሽው።
አንተ አሁንም ስለ ስልክ መሰበር ነው የምታወራው? በእመቤቴ ስም
እኔ እኮ እንደዚህ ሆነ ብዬ
ማለት
Prank።
አትቀልድ በእናትህ።
ማርያምን prank ነው። እዛ ስር ወንበሩ ጋር።
ካካ አቺ እገልሃለሁ፣ እገልሃለሁ።
ግን ይኸው ስልኩ እንዴት እንደሰበርሽው።
የምር በጣም ነው ያናደድከኝ። ግን ምን ሆነህ ነው ግን አንተ? ጤና እንዲገዙልን ነው እንዴ?
እ?
እንዲገዙልን ነው።
ይገዙልኛል። ምን ችግር አለ? ግን አንቺን prank ለማድረግ ብዬ እኔ ንብረቴን አጣሁ።
እኔ የምታጣኝ ነበር።
ይቀጥል እንዴ ጥፊ።
እንደዚህ አይነት prank አለ እናንተ በእናትህ በህይወት ምን አይነት prank አለ?
Mood እያስክ በህይወትክ።
ግን ለማንኛውም ተሳክቶልናል። ግን ያው ስልካችን ደቋል። እንግዲህ ትገዛታለች፣ እናስገዛታለን። በእውነት ያልጠበቅኩት ነገር ስልኬ ይሰበራል ብዬ ባስብ ኑሮ፣ እንደዚህ ይሰበራል ብዬ ባስብ ኑሮ ታች ድረስ የተሰነጣጠቀው አልሞክረውም ነበር። እንኳን prank አልሞክረውም። ግን ስለ ትዳር ምን አይነት አስተሳሰብ ነው ያለሽ? እኔ ባወራ ምን ትለኛለች ብዬ ነው የሞከርኩሽ። ማለት ብዙ ሰው አሁን ያውራ ምናምን ነው የሚለው፣ ግን አንቺ ይሄን ያህል ትዳር ውስጥሽ ገብቷልና እና ይቅርታ።
አድርጌልሃለሁ።
አንቺ መተሽኛል፣ ስልኬ ሰብረሽዋል።
ግን ለትዳር አይቀለድም። እና በቃ ቻው።
አልተናደድሽም?
በጣም ነው የተናደድኩት። እመቤቴ።
አይንሽ ሁላ ቀላ።
ማርያምን።
ጋልሽ ጋልሽ እኮ ማርያም ግላለች። ለማንኛውም አብራችሁ ስለነበራችሁ ከልብ እናመሰግናለን። እንወዳችኋለን።